የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከአንድ ወር በኋላ የዋይት ሀውስን መንበር ከሚረከቡት ፕሬዚዳንት ዶናልድ ትራምፕ ጋር የሩሲያ ዩክሬን ጦርነት በሚቋጭበት ጉዳይ ዙሪያ ለመምከር ዝግጁነታቸውን አስታውቀዋል። ነገር ግን ከዚህ ባለፈ ምዕራባውያን እጅግ የላቁ የሩሲያ ሚሳኤሎችን የመመከት አቅም አለን የሚሉ ከሆነ ይግጠሙን ሲሉም ተደምጠዋል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በበኩላቸው ጦርነቱን ላፍታም ቢሆን ማቋረጥ የሩሲያን ግስጋሴ ይጨምራል፣ ለዚህም ምዕራባውያን ሀገራት በአስቸኳይ የጦር መሳሪያ አቅርቡልን ሲሉ የተለመደ የልመና እጃቸውን ዘርግተዋል። ከጦር ሜዳ ሁነቶች ባሻገር የሁለቱ መሪዎች የቃላት ጦርነትም ቀጥሏል። 1030ኛ ቀኑን ባስቆጠረው የሩሲያ ዩክሬን ጦርነት የሩሲያ ወታደሮች ቁልፍ የሎጂስቲክስ ማስተላለፊያና ስትራቴጂካዊ ከተማ ናት የምትባለውን ፖክሮቭስክን ለመያዝ እጅግ በተቃረቡበት በዚህ ወቅት ፕሬዚዳንት ቭላዲሚር ፑቲን ከዩክሬን ጦርነት እስከ ሶሪያ፣ ከእስራኤል እስከ ህንድ፣ ከአሜሪካ እስከ ሰሜን ኮሪያ ባሉ ቀጠናዊና ዓለም አቀፍ ወቅታዊ ጉዳዮች ዙሪያ ከመላው ዓለም ከተሰባሰቡ ጋዜጠኞች ለቀረበላቸው ጥያቄዎች ከ4 ሰዓታት በላይ የፈጀ ዓመታዊ ጋዜጣዊ መግለጫ ሰጥተዋል።